መስከረም አዲስ ዓመት፣ ጥቅምት ደግሞ አበባ።
የጥቅምት አበባ።
Hello አበባ፣ ምን ልታወልቂ ነው? አውቀሽ ነው፣ አውቃ ነው። እኔ እኮ ድሮም ካሜራ ስደቅኑ እኮ prank ነው አማ። እንዴት ማለት እንዴ?
I don't know። 2 ደቂቃ ማስታወቂያ ለቅቄ ነበር።
ደልቹ አላልኩሽም?
ደልቹ ብለሽ።
እንዴ ከአንቺ ትናደጃለሽ እንዴ? እንዴ?
ልባችን ይናዳል ተሰብሯል።
ግን አንድ ሳትፈጽም ተናድሻል።
አልተናደድኩም። ተውኝ በቃ።
እና መጀመሪያ ላይ ደግሞ if you get
አትቅረጸኝ፣ አትቅረጸኝ።
በአንድ ጊዜ ግድ ከፍ ማለት አለብሽ እንዴ?
It's okay። ሁሉም ነገር ለበጎ ነው።
አመንሽ በሱ? ቅዱስ ይምጣልኝ፣ እሱ ነው የሚያረጋጋኝ።
ይሄ ያለው ባናና ነው የሚያረጋጋኝ።
ሁሉም ነገር አለው ካጠገብሽ አለ ወላጆችሽ።
እንደምታግዥኝ ተመልካች ማወቅ አለበት። Editing ይሄ እስከምድን ድረስ editing እሷ ነች የያዘችው። እኔ ዝም ብዬ አመል ሆኖብኝ ኮምፒውተር ከፍታለሁ። እንዲያውቁት ነው አብራችሁ እንድትመርቋት ያለ ማለት ነው። ማርያም።
እኔ አግዛታለሁ እናቴ። በቃ ሁሉንም editing እኔ ነኝ የምሰራው። By the way እየከበደኝ ነው። ነጭናጫ ሆኛለሁ፣ ጨቅጫቃ ሆኛለሁ።
አሁን ላይ አየሽ ምን ያህል እንደምጨቃጨቅ አሁን ገባሽ? ለምን እንደምጨቃጨቅ እግዚአብሔር stress ሲበዛ።
አልሆንኩም።
አዎ stress ሲበዛ።
ምን ልታወልቂ ነው?
አነቀኝ እኮ ማይ በእግዚአብሔር እስቲ ይኸው ማውራት አልቻልኩም። ድምጼ ራሱ አልጎረነባችሁም? ድምጼ ጎርኗል። እውነቴን ነው። ያኛ በፊቱ ሲጨንቀኝ አንድ ወዳጅ አለ እኮ አምጥቶልኝ ነው። Thank you አለ እና እሺ አላየሽም ኢሜልሽን?
ምን የእንትን የዩቲዩብ?
የዩቲዩብ።
አላየውም።
Apply ከተደረገ 5 ቀን 6 ቀን።
አዎ።
ግን ይቆያል ብሎኛል። አብሬሎ ይቺ አንድ ወር ሊቆይ ይችላል የሚል ነገር ነው ያለው።
ታዲያ አንድ ወር ከቆየ እኮ እንዴ ለአዲስ ዓመት አይደርስልኝም ማለት ነው።
አስቀልጅ።
ለግጥም
አስቀልጅ።
አይደርስም።
ነግሬሻቸዋለሁ።
ለአዲስ ዓመት ደግሞ ግጥም አቀርባለሁ ብዬ ነበር።
ኧረ
ለአዲስ ዓመት ግጥም አቀርባለሁ ብዬ ነበር እና ዩቲዩቤ apply Apply አድርጌያለሁ monetize እንዲደረግ፣ ግን እስካሁን ድረስ መልስ አልሰጠንም።
አድርገናል።
ስለዚህ ለአዲስ ዓመት ላይደርስ ስለሚችል ምናልባት ግጥሜን የምለቀው ለመስቀል ወይ ለጥቅምት አበባ ይሆናል።
ለጥቅምት አበባ።
እንደዛ እንዴ።
ጥቅምት አበባ፣ ጥቅምት አበባ፣ የጥቅምት አበባ፣
የግድ አንድ ወር ይፈጃል።
አይደለም፣ የጥቅምት አበባ ምንድን ነው? አይደለም፣ የጥቅምት አበባ ምንድን ነው? Just tell me that። ምንድን ነው የጥቅምት አበባ?
ምን ባለው አዲስ የመጣ
መስከረም አዲስ ዓመት፣ ጥቅምት ደግሞ አበባ።
የጥቅምት አበባ። ለጥቅምት አበባ ማማ ግጥም ይዛ ትመጣለች። ለምክንያቱም አሁን approve ትደረግ አትደረግ እርግጠኛ
አሁን እስካሁን ድረስ ዩቲዩብ approve አላደረገኝም እና ስለዚህ ከአንድ ወር በኋላ አይደለ የተባለው?
አይ ከፍተሽ አላየሽም እኮ። አንድ ወር ሊፈጅ ይችላል። ብዙ ሰው apply ስላደረገ ነው። Okay እሺ።
ለምንድን ነው አንድ ወር የሚፈጀው? Like አንድ ወር ሙሉ?
Gmail።
Anyways.
አይደለም እ ለማዘን።
ምንድን?
Approve አልተደረግሽም።
ወይኔ ማ እንደዛ እንደዚህ
አስበሽ ነው።
ምንድን ነው ያሳቀሽ? ተደርጊያለሁ።
Approve አልተደረግሽም።
ተደርጊያለሁ። ተደርጊያለሁ።
አልተደረግሽም።
You are not approved to this channel.
የምርህን ነው?
Reapply ምናምን ይላል።
Reapply to approve this channel.
No.
አውቀሽ ነው።
Your YouTube channel ስምሽ
ለምንድን ነው? ቆይ ተው በእናትህ፣ በቃ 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 በቃ። ለምንድን ነው? በቃ።
አውቀሽ ነው። አውቃ ነው።
ለምንድን ነው?
አውቀሽ ነው።
Reapply ይላል።
Reapply አድርግ እኮ ነው የሚለው።
You must Reapply to
የምርህን ነው? አረ አውቃችሁ። እኔ እኮ ድሮም ካሜራ ስደቅኑ እኮ prank ነው አማ።
ለ prank አይደለም።
ካሜራ ተደቀመ።
ሲጀመር ማለት ነው አይደለም፣ ሲጀመር ለአንድ ወር ነው ይደርሳል የተባለው።
ለ editing እንደምታግዥ
እስቲ አሳይኝ አሳይኝ። እሺ።
አንድ ወር አይደለም።
አሳይኝ።
እሱ ይኸውልሽ ቶሎ
አንድ ወር እኮ ያለው እሱ apply ስላደረገ የአንቺ አንድ ወር ሊቆይ ይችላል።
እኮ ታዲያ እንዴት አሁን ተላከ?
ሊቆይ
አውቃ ነው።
ይላክ ይችላል። በነገራችን ላይ በ2 ቀን ሊደርስ ይችላል። አንዳንድ እንደ chance ለምን ሁለት ቪዲዮ ነው የጫንሽው? ብዙ አይደለም ያንቺን review የሚያደርገው ዩቲዩብ። So ስለዚህ ቶሎ ማድረስ ይችላል። Reapply ነው የሚለው በቃ።
እንዴት ማለት እንዴ?
I don't know።
ወይኔ።
ግን ለምን?
ሁሉም
እንዴ እኔ እኮ ነኝ edit ያደረኩት ምናምን Copyright ራሱ እንዳይኖረው እኮ ሙዚቃ ከዩቲዩብ ነው download ያደረኩት። እንዴት ምን copyright ተገኘ?
2 ደቂቃ ማስታወቂያ ለቅቄ ነበር። Most probably ሊሆን የሚችለው እሱ ነው። 2 ደቂቃ።
ደልቼው አላልኩሽም?
ደልቼው ብለሽ
Private አድርጌው ነበር። Private ካረኩት አይታይም። እንትኑ Review ሲያደርግ አያገኘውም።
እንትኑም አይታይም።
Private ነው already፣ ወደ public ሆኖ አልወጣም። ስለዚህ በምን አይደለም፣ ከጫንኩት በኋላ ግን በነገራችን ስለተነጋገር ማማ አትናደጂ።
Review ሲያደርግ አይቶት ቢሆንስ?
ስለተነጋገርን ደልቼዋለሁ።
Delete እና delete ካረግሽው እንዴት እንደዚህ
ከዛ በኋላ ይኸውልሽ ያንቺን ከጫንኩኝ በኋላ ያንቺን ከጫንኩ ከሆነ ደቂቃ በኋላ delete አደረኩት።
Delete ካረግሽው እንዴት እንደዚህ ይለኛል?
አረ ነው እኔ እንጃ። ደውለት ላብሬሎ።
ምን point ምን አለ አሁን? Approve አልተደረግሽም ከተባልኩኝ ችግሩ ምንድነው? በእርግጠኝነት እዛ ላይ የጫንኩ ነው እንጂ እኔ edit ሳደርግ በጥንቃቄ ነው ያደረኩት። Copyright እንዳይገባ አድርጌ ነው ያደረኩት። ሙዚቃ ራሱ download ሳደርግ ከዩቲዩብ ነው ያደረኩት።
የ2 ደቂቃ ማስታወቂያ ነው።
ለምን delete አላደረግሽም? ለምን private ያደረግሽው?
Private አደረኩ። በቃ እኔ አልመሰለኝም።
Delete ለምን አላደረግሽም? Private እኮ ዩቲዩብ ያየዋል።
በምን አየው?
ዩቲዩብ
ዩቲዩብ private ካልኩ የቤቱ
Private ነው፣ እንዴት ያየዋል? Private የኔ private በግል እኮ ነው ያደረኩት። ለእኔ ብቻ እንዲታየኝ አድርጌ ነው ያደረኩት።
እና ራሱ ነው።
ለዩቲዩብ።
ዩቲዩብ ላይ
ለአንቺ ነው ለዩቲዩብ ነው የሚታየው።
I'm sorry.
ችግር የለም እሱ።
አይ ከአንድ ወር በኋላ አንድ ወር ነው reapply 4000 ሰዓት።
ወይኔ ግጥምሽ።
ማምን አስበሽ
አየሽ፣ አንቺ ቀድመሽ ጠራሽው። አየሽ፣ እንደዚህ አልተደረግኩም አልሽ። መጀመሪያ Manifest አደረግሽ ማ
Manifest አደረግሽ።
ተውኝ በቃ።
እና መጀመሪያ ላይ ደግሞ if you get
አትቅረጸኝ፣ አትቅረጸኝ።
ይቀረጽ፣ ምን ችግር አለ? መቀረጹ ምን ችግር አለ? አንቺ እየነካሽ ነው ታዲያ። በቃ ማንም ሰው fail ያደርጋል፣ ከዛ በኋላ ከፍ ይላል። እኛ ስንት ጊዜ ነው fail እያደረገብን የቆየው? በአንድ ጊዜ ግድ ከፍ ማለት አለብሽ እንዴ?
እኮ ምን አልኩኝ እኔ? ችግር የለውም በቃ።
በቃ አትቀረጽ የለም ትይዋለሽ። በቃ ይቀረጽ።
በቃ እኔ mood ኤ ተበላሸ። ደስ አይለኝም።
ምን mood Serious እየሰራሽ ያለው editing ኡን በቃ ለምንድን ነው የማትችይው?
ማን መስራቱን አልችልበት። ደበረኝ።
ነገ የሚተላለፍ እንትን ነው ዩቲዩብ ማን ነው reality show ነው።
አይገኝም።
ደግሞ እኔ ይበላሻል ብዬ አላሰብኩም። ተጠንቅቄያለሁ። አይተሻል። እያንዳንዱ ነገር ከታተል ነበር አይደለም እንዴ?
በቃ ችግር የለም አልኩ እኮ። ድጋሚ እሰራዋለሁ።
Perfection ትፈልጊያለሽ። በቃ ልቀቃል።
እንዴ ከእኔ አንቺ ትናደጃለሽ እንዴ? እኔ እኮ ነኝ እዚህ ጋር መናደድ ያለብኝ። እንዴ ያንቺ ጥፋት እኮ ነው ማም።
I'm sorry አልኩኝ።
ታዲያ በቃ አለቀ። አንዴ approve አልተደረግኩም፣ ስለዚህ አለቀ በቃ። አንቺ መናደድ አያስፈልግም። እኔም አልናደድም። ድጋሚ እሰራለሁ።
ምንድን ነው የምትሰሪው? ሀሳብ አለሽ?
እንዴት ሀሳብ እዚህ ቤት እሱ ሀሳብ
እንትን እንደዚህ በቃ ገራሚ ቪዲዮ ነው መስራት boom የሚያስደርግ።
እናስባለን። እንሰራለን።
ወይ ደግሞ እንትን ምናምን።
ምን እንሰራለን?
አሁን አዲስ ዩቲዩብ ነው የምትከፍቺው ወይስ?
ድጋሚ 4000 hour መሙላት አለበት አይደል?
4000 ሰዓት መታየት አለበት። 4000 ሰዓት እንዲታይ ግን በጣም ብዙ promotion ሰርተናል።
ብዙ እኮ ነው የለፋ ነው።
በጣም ብዙ። ግን በነገራችን ላይ ሁላችሁም ለ promotion የተባበራችሁኝ ጠቅላላ እና ሹካ ቻናል እና ሀና ጉጂዬ፣ ተውኔት፣ ፌስቡክ፣ ዶንኪ ቲዩብ፣ በጣም ሌሎችም በጣም ጓደኞች በጣም ነው የማመሰግነው።
ዶንኪ ቲዩብ።
It's okay, it's okay፣ ያጋጥማል። Congratulation የሚለውን ለማየት እንግዲህ አንድ ወር ገና እንጠብቃለን ማለት ነው። ያጋጥማል። እሺ fail ማድረግ አንዳንዴ ምንድን ነው አንድ ወዳጄ የሚለው ነበር አንድ ጓደኛዬ ሲል ሰምተሻል?
አንቺ fail እኛም fail አድርገናል።
ችግር የለም ማለት ያናዳል።
ስትወድቅ ድብን ብለህ ውደቅ፣ የምታየው ወደ ሰማይ ነው አላል?
በጀርባሽ ድረቂ።
ወደ ሰማይ ነው የምትነሳውም ወደ ላይ ነው። ስለዚህ ከፍ ለማለት ሊሆን ይችላል ብዬ አስባለሁ። ተፈላሰፍኩብሽ ማ
አቤት።
የሰራሽ ነው?
ማን በቃ ችግር ቃስ ትናዳለች ነገር እንዴ?
ምን እንደምታስቢው?
አይገርምም።
ማለት አሁን ድጋሚ ለአዲስ ዓመት አቀርባለሁ ግጥሜን ብዬ ድጋሚ ደግሞ ላስረዝም ነው።
እሺ ምክንያቱም ምንድን ነው ብለን ኢሜይል እናድርግ።
አዎ።
ለእሱም ግን አንድ ወር ይጠብቃል እሱን ለመመለስ። Already reapply ከተባለ ኢሜይል ብታደርጊም ለመልስ ደግሞ ራሱ takes time።
ከአንድ ወር በላይ ሊወስድ ይችላል። ለምን ይሄ ስላልተደረግሽ ይሄ approve ስላልተደረግሽ።
ዛሬ August 30 ነው 2022። ሲያስጠላ።
It's okay.
Bad news.
It's okay። ሁሉም ነገር ለበጎ ነው።
አመንሽ በሱ?
አዎ።
እውነት 101 ሰዓት ታይቶልሻል። 101,700 view አግኝቷል ቪዲዮዎች።
It's okay.
ማን በቃ ለአንድ ወር
ቅዱስ ግን ምን ይላል? ቅዱስ በጣም ደብሮ
ችግር የለም።
ተናድሻል?
አልተናደድኩም።
በጣም አትናደሽ።
ፀጉሯ
ኧረ ተይ።
በጣም አትናደሽ። እንጂ
ምንም አልተናደድሽማ።
አልተናደድኩም።
አልተናደድሽም።
ለምን እናደዳለሁ?
በጣም ትናደጃለሽ እንዴ?
አልተናደድሽም።
ቀላል አይደል እንዴ? ምን ያናድዳል?
ሙድ ትይዛላችሁ እንዴ በዚህ ሰዓት?
ይቀጣሉ። ሀሳብ አስብና
ለምን? ወተን እንጋብዛት መግባት።
ምን እንጋብዛት? ያረጋጋታል።
ብር የለኝም።
ኧረ አልወጣም። ኧረ አልወጣም።
እንትን Milkshake።
የለኝም። የለኝም።
አልወጣም።
Milkshake፣ ቸኮሌት milkshake።
ምን እንደሚያረጋጋሽ?
ቫኒላ ቸኮሌት።
ምንም አልሆንኩም።
ቆይ ቸኮሌት
አንተ ምሯን አንተ ምሯን።
እኔና አንቺ ልባችንን እንደዚህ እኩል እንደዚህ እኩል ነው የምንካፈለው።
እኔና ዳዊት።
የተሰበረው የእኔና አንቺ ልብ ነው።
እኔና ዳዊትስ?
እኔና እሷ ልብ የተካፈ እንድትረጋ ነይ እስቲ፣ ነይ እስቲ፣ እኔ ቆንጆ እኔ ስብር ልበል የተሰበረው ልባችን ለመጠገን።
እኔና ዳዊትስ? እኔና ዳዊት እንሰባበር ማም፣ እኔና ዳዊት እንሰባበር።
እናንተ ካፈሉት እኔ የተሰበረ ነው የተሰበረ።
ኧረ ስጡኝ። እኔ ላይ ልቤ የተሰበረ።
እንዴ?
በቃ ካለች
እንዴ?
ማም፣ እኛ ላንቺ ልባችን እኛ ላንቺ ተሰብረናል።
እኛ ሰበር። እኛ
እኛ ላንቺ ሰብረናል።
እኔ ልሰበር በምን እንትን ትሆን እንደምትሆን እኮ አውቃለሁ። ቸኮሌት ደግሞ አይገርምም? ድንገት ትዝ አለኝ ገብርኤልን ማርያምን ዮኬ ማርያምን።
እድሜ ለእኔ እሺ፣ እኔ ቸኮሌት milkshake አንዴ ቸኮሌት መስሎስ።
እኔ እናት እወድሻለሁ። በምን ላይ ሲሆን ያምራል? በራስ ሲሆን ምናምን የሆነ ተርጠፋብኝ አይደለም አንቺ ሰው
ግን ለምንድን ነው የምትስቂው?
ተፈጥሮ እኮ ነው።
ማለቴ ከኔ በላይ ለፍተሻል እኮ እዚህ ቻናል ላይ።
ሀፋፍ ነበርኩ።
ማርያም ማሚ እንደው አስበው ነበረ ይሄ ነገር ግን እንደው እግዚአብሔር ባይፈቅድና ዩቲዩብ ባይቀበለኝ ከኔ በላይ ማሚ ነው ልቧ የሚሰበረው እያልኩ አስብ ነበረ። ግን ያት ምንም አልመሰላትም።
ለምን እንደማይመስለኝ ታውቂያለሽ? ከምሬ እኮ ነው። የመጀመሪያ አርቲስት ገነት ንጋቱ የሚባለው ዩቲዩብ ቻናል ስንከፍት እዚህ ይልሻል 100 ምናምን ሺህ subscribe በአንድ ሳምንት ውስጥ ገብቶ approve አልተደረገም ለ6 ወር ማለት ነው። ከዛ በኋላ የጫና ቪዲዮዎች ጠቅላላ approve አልተደረጉም። ከዛ በኋላ ለሰው ከፍለን 20 ምናምን ሺህ ብር ከፍለን ከዛ በኋላ ያስተካክለን ወደ approve የተደረገ ነው። እና አሁን የከፈትኩላት እኔ ነኝ፣ የምሞላው እኔ ነኝ፣ የማስተካክለው እኔ ነኝ። ግን አንድ ስህተት ፈጸምኩኝ። እኔ ቻናል ላይ promote ለማድረግ የ2 ደቂቃ ቪዲዮ ለቀ ያጋጥማል። ስለሚያጋጥም ነው ያልተናደድኩት። በህይወቴ ውስጥ ብዙ up and down ኦች ስላሉ ብዙ አልደነቅም። ለምን ቀጥሎ የዛሬ ወር reapply ስናደርግ የዛሬ ወር approve እንደሚደረግ አውቃለሁ። አሁን እነዚህ ሁለቱ ቪዲዮዎች ይደለታሉ።
እንዴ?
አዎ ይደለታሉ። በቃ የትኛው ጋር copyright ጥያቄ እንዳለ አይታወቅም። ከዛ ቻናሉ ባዶ ይሆናል። ንጹህ ቪዲዮ ሌላ ሰራልሻለሁ። I promise ለእናንተ ቆንጆ entertain የሚያደርግ ቪዲዮ ሰራለሁ።
100,000 እኮ ታይቷል።
101,000 ታይቷል። እያየሁት ነው። Summary 8725 subscriber አለው። So within በ8 ቀን ውስጥ ማለት ነው። So ምንም ችግር የለም። እሺ እማይ፣ እሺ up and down ኦች አለ ማ
አዎ ችግር የለም።
እርግጠኛ ነሽ?
በቃ አቁሙት። ለ edit
ማ
በቃ ደህና ነኝ።
አይደለም እ
ብሉ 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 አለ ፈታ ብላችሁ ነው። እሺ ፈገግ ፈገግ ጨዋታ ቅዱስ ለማዘር ማ
I'm okay.
እግዚአብሔርን በይ።
የምር።
ማሚ ሙች በይ።
I'm okay.
ማሚ ሙች በይ።
ያለ መጨረሻ አይደለም። ቅዱስን ጥሩልኝ።
አልጠራውም። ለምን? ለመረጋጋት። Oh my God ቅዱስ አልደውልለት። ና።
ባናና ትፈልጊያለሽ?
ቅዱስ ይምጣልኝ፣ እግዚአብሔር ቅዱስ ይምጣልኝ። እሱ ነው የሚያረጋጋኝ።
ይሄ ያለው ባናና ነው የሚያረጋጋኝ።
ዘጋው።
ያው ቅዱስ ነው።
ሞራል ስለምሰብሮት
እየዳበስክ አረጋጋት።
እንዴ?
ይኸውልህ ችግር የለም ተረጋግቻለሁ አለች። It's okay ያጋጥማል።
ደህና እኮ ነኝ።
ደህና አይደለሽም፣ ደህና አይደለሽም።
እኔ አግዝሻለሁ ቪዲዮ በመስራት።
ይኸው ስሚው እማ ምንድን ነው ያወራሽው? ምንድን ነው ያወራሽው? አንቺ እውነት ብዙ ያረጋጋል።
እግዚአብሔር ሙዝ ያረጋጋል።
ልባችን ይናዳ ተሰብሯል።
ውጥና ሞክረው እስኪ። እኔ በራሴ ቻርጀር ነው ማለት ነው። አዎ ያረጋል። ሌላ ቻርጀር። ወይኔ ስቃብኛል ነበር።
ስለምን የምታወሩት? በእናታችሁ ሳቅ።
ከዳር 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 ከላይ ሶስተኛ ጋር ጀምርና Here is your email። ይኸውላችሁ ተመልካቾቻችን approve አልተደረገችም የተባለችው ቪዲዮ ይኸውና እንደምታዩት አዎ እየተባለች ነው።
Reapply. You have not been approved.
አላውቅም ነበር። Approve እንደተደረግሽ አላውቅም። ሳታሳይ ማለት ነው። አሁን ግማሽ መቶ ይመልሽ። በቃ this reaction
ቀዝቃዛ።
ምን
ናሳይክ እንዲህ የሚደረግ ነው።
ስንት ብር አለሽ? አለ እንዴ እናንተ ስንት ብር?
የለም እንዴ?
አልሰራንም?
ለዩቲዩብ እኮ ነው።
አልሰራንም?
አዎ።
እኔና አንቺ አልሰራንም።
እኔ አልሰራሁም።
እሺ እኔስ?
እኔ አልሰራሁም። እኔ እና አንቺ ብሎ ነገር የለም።
ቆይ ማመስገን የምትፈልጊው ሰው አለ?
ማን ነው የምታመሰግኝ?
ራሴን አመሰግነዋለሁ። ራሴ ለዚህ ስላደረስኩት ራሴ በጣም አመሰግነዋለሁ። ራሴ ዩቲዩብ ከፍቼ፣ ራሴ ቪዲዮ ሰርቼ፣ ራሴ edit አድርጌ፣ ራሴ ጭኜ፣ ራሴ promote አድርጌ፣ ራሴ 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 ለሊት ለሊት የተነሳው አይቼ አይደል?
ሌላ ነገር የለሽ?
ገባኝ። ስማችን ወደ ራሴ ተቀይሯል።
ራሴ አስሬ ሌሊት የተነሳው ቪዲዮ አይቼ ራሴ እዚህ ደርሻለሁ።
ራሷ
ራሴን በጣም አመሰግናለሁ።
ቅዱስ።
በጣም ነው ያስፈራኝ።
ለምን?
ደስ ካለህ እንሰማ።
በጣም ቅር ብሎኛል በእውነት። ራሴ እንደዚህ አድርጌ ራሴ ታዩ አታመስግኝ። እንደውም ከዚህ በኋላ አንድም system ኡን አታውቂም።
መጀመሪያ
ከዚህ በኋላ እንዴት እንትን እንደምታስተካክይ አይሻልም ነው እንዴ?
መጨረሻ አመስግን አመስግኝ የመጨረሻ እንዴ?
አመስግኜ መስጨረስኩ።
አዎ።
በአጠቃላይ ራሴን አመሰግናለሁ። ልንገረው።
ንገሪው በቀጥታ አባትሽ አንቺ።
Hello.
Hello አባ።
እግዚአብሔር ይመስገን አሁን ለውጥ አለኝ በጣም። አዎ፣ ጥሩ ነኝ ያለሁት፣ progress አለው። የጀርባዬ ሰላም ነው፣ አንገቴ ነው።
ንገሪው።
ስማ፣ አሪፍ news አለኝ። Guess what? Guess, guess, guess.
ምን ሊሆን ይችላል?
የመጀመሪያ ልጃችን ማለት ነው።
Approve ተደረገች።
ኧረ congratulation ተብሎ ተላከላት እያልኩ ነው። ከዩቲዩብ ነው።
እውነት?
ከዛሬ ጀምሮ ልጅ YouTuber ነች።
በስመ አብ።
ኧረ እኔ ዳኛ ነኝ።
ዳኛ YouTuber።
የሀገሪቱን የፍትህ አቅጣጫ ከፍ ወዳለ ደረጃ የሚያሸጋግር የመጀመሪያው reality show።
በስመ አብ በስመ አብ፣ በቃ ተጨበጨበ ተጨበጨበ።
ተፎካካሪ ተገኝታለች።
እንዴ ጉዴ ፈላ እኮ አሁን።
መጥፋትሽ ነው።
አይ መጥፋቴ ነው።
ከምኔው ከምኔው?
Chance መርቂያታለሁ እኮ ቱቱ ብዬ።
በስመ አብ።
Official ስመርቃት አላየህ?
በስመ አብ። የት አላየሁም።
Official መርቂያታለሁ እኮ ህዝብ እያየ እየሰማ። አረ ሰምታችሁ ነው ወዴ ታዲያስ መርቂያታለሁ በደምብ። የአያቴ ምርቃት ወደ አንቺ ውረድ ሁሉ ብያታለሁ።
ይኸው ነው።
አዎ በጣም እድለኛ ነች። በነገራችን ላይ እድለኛ ነች። እኛ በጣም ለፍተን ነው።
በጣም በጣም ፈጥናለች።
እንደ ልቡ አድርጎላታል።
ይገርማል።
ቱቱ በላት እንደ አባት።
አይ፣ የኔ አንበሳ ሽልማት አለሽ።
ያው እየሰማች ነው።
ሽልማት ዳኛ ሽልማት አለሽ።
እሺ አባባ።
በርቺ የኔ አንበሳ አሸናፊ።
እሺ።
ምናልባት ጥቂቶች ናቸው በዚህ ፍጥነት፣ ብዙም ላይኖር ይችላል። በዚህ ፍጥነት እውቅና የሚሰጣቸው።
አዎ።
በፍጹም ጎበዝ፣ ከፍ ባለ ደረጃ publish ከመጀመሪያው ከፍ ባለ ደረጃ።
እሺ። እሺ አባባ።
ከፍ ባለ ደረጃ።
እሺ አባባ።
በርቺ። በሁሉም ነገር አለው ካጠገብሽ አለ ወላጆችሽ።
እሺ አባባ፣ አመሰግናለሁ።
እናመሰግናለን።
እውነት ለመናገር እግዚአብሔርን አመሰግነዋለሁ እና ማሚ ደግሞ ማሚ በጣም promote አስደርጋ ምናምን ለፍታበታለች።
እርግጠኛ ነሽ?
አሁን ወደፊት የህግ case ኦች ያቀርባሉ እና ይሄን ሀሳብ በእርግጥ ያመጣችው
አመሰግናለሁ።
እና አዎ፣ ማሚ ሀሳቦች አምጥታ ትሰጠኛለች።
Creative ትያለሽ።
አባባ ደግሞ እንዴት ማቅረብ እንዳለብኝ ባለፈው ሲያለማምደኝ ነበር። እሱንም አመሰግናለሁ። ወንድሞቼንም አመሰግናለሁ። በእርግጥ አይሰሙኝም።
ልሳምስሎች አይለይም።
ሳምስሎች።
ምን እያልሽ ነበረ?
አይ ግን እነሱንም አመሰግናለሁ። እውነት ለመናገር ሀሳብ ምናምን ይሰጡኛል። ኑና ተቀመጡና ተቀረጹ ስላቸው ከአንዳንድ ሰው በስተቀር complain ሳያደርጉ ይቀርባሉ። አመሰግናለሁ ሁላችንም። እና እናንተም ደግሞ በርቺ ምናምን የምትሉትን comment አንብቤያለሁ። ለሁላችሁ መመለስ አልቻልኩም፣ ግን እያነበብኩኝ ነበር እና እናንተንም አመሰግናለሁ። በጣም ወይኔ በጣም አመስጋኝ ሆንኩኝ እኮ፣ ትልቅ ቦታ የደረስኩኝ መሰለ። ብቻ ወደፊት ትልቅ ቦታ አደርሳለሁ። ብዙ ነገር ሰርቼ ሁላችሁንም አኮራችኋለሁ።
Congratulations.